አለብኝ አይልም። ጆሮም ይሰማል እንጂ የዓይንን ስራ ወስጄ ማየት አለብኝ አይልም። እጅም ደግሞ ይሰጣል ይቀበላል እንጂ የለም እግር ሁኜ መሄድ አለብኝ አይልም። እግርም ደግሞ እጅ መሆን አለብኝ አይልም። ይህ እንግዲህ የሚታየውን አካል ነው የምነግራችሁ። እዚህ ውስጥ ያለው ደግሞ መቼስ ቆጥረን አንዘልቀውም እንጂ ሳምባ የሚተነፍስ ይሆናል፣ ልባችን ደም ይመታል፣ ኩላሊታችን እንዲህ እያለ ሁሉም ምን የሚል ነው? ስራውን የሚያከናውን ነው። ስራውን ስለሚያከናውን እኔ እናንተ አሁን በሰላም በስጋ እንኳን በጤና ያለ ነው። ይሄ ከውስጥ ያለው አካላችን ሁሉም ስራውን ስለሚያከናውን በሰላም አለን። ነገር ግን ከዚህ ውስጥ አንድ ቢጎል ኑሮ አንዱ ተነስቶ አሁን አምቡላንስ ውስጥ ይገባል። አንድ ነገር ሲጎለው ሁሉም ምን ይላል? ይታመምብናል። እና ኑሯችን ማህበራዊ ኑሯችንን በሉት ቤተክርስቲያናችንን በሉት ክርስቲያኖች እንደ አንድ አካል ሆነን በጥሩ የምንሰራው በጸጋችን በስጦታችን ካገለገል ለእግዚአብሔር እናንሳለን እንጂ አንበዛም። አንቺም እናንተም እናንሳለን እንጂ አንበዛም። ሚሊዮን እንሁን ስራችን እስካከናወን ድረስ መኖር እንችላለን። እና ሁላችንም በዚህ አይነት ጸጋ እንድኖር እግዚአብሔር ይርዳል። ወደ ፈተና እንዳትገቡ ምን በሉ? ጸልዩ። የችግራችን ሁሉ ቁልፉ ምንድን ነው? ጸሎት ነው። ጸሎት ምንድን ነው? ከእግዚአብሔር ጋር መነጋገር ነው። ጸሎት ናፍቆት ነው። ጸሎት የአባትና የልጅ ግንኙነት ነው። ጸሎት በሰው ዘንድ የማይቻል በማን ይቻላል? በእግዚአብሔር ይቻላል ብሎ ማመን ነው። ወስብሐት ለእግዚአብሔር። የእግዚአብሔር ሰላም ጎ
አምላካችን እግዚአብሔር አሁንም ስሙ የተመሰገነ ይሁን። በእኒህ አባት አድሮ እግዚአብሔር አስተምሮናል፣ መክሮናል። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። እኒህ አባት ከእግዚአብሔር ተልከው ሕያውና ዘላለማዊ ቃሉን ነው ያስተላለፉልን። ለአባታችን እድሜና ጤና ቃለ ሕይወት ያሰማልን። ተግታችሁ ጸልዩ ነው። ጸሎትን አስመልክቶ ነው። የጸሎት ጥቅሙ ምን አይነት እንደሆነ አስገንዝበውናል። ባለመሰልቸት ባለመታከት መጸለይ እንደሚያስፈልግ እና ዛሬ እንደውም በአገልግሎታችን ውስጥ ስላለው የጸሎት አይነት ነው ስንማር የነበረ። ስርዓተ ቅዳሴውን ውስጡን እንዲሁ ዝም ብለን ሁላችንም እንቀባበለዋለን እንጂ ሚስጥሩን እንዲህ አርቀን ውስጣዊ ስሜታችንን የጎበኘንበት ሰዓት የለንም እና እግዚአብሔር የማስተዋል ትምህርትን የተማርነው በቅዳሴ ሰዓት አስተውለን አዳምጠን ቃሉን እንዴት አይነት ለእኛ መልእክት፣ ለሕዝባችን መልእክት፣ ለሀገራችን መልእክት መስጠት እንደሚችል አድርገው አመስጥረው ነው ያስተማሩን እና እግዚአብሔር ለእያንዳንዳችን ማስተዋልን ይስጥልን። ሁሉንም ተምረናል። እግዚአብሔር የተመሰገነ ይሁን። እንግዲህ በዛሬው ዕለት እግዚአብሔር ፈቃዱ ሆኖ።